ውጭ ሀገር ጓደኛ አለችው፣ ብር ትልክለታለች፣ ልትወስደው ነው። አውስትራሊያ የምትኖር ሚስት አለችው። የሆነ ነገር ሲጀምር የሆነ ማስረጃ ይኖር ይገባል። እና አንተ ያንን ነገር ያልከው ማንን ተማምነህ እንደዚህ ልትል የቻልከው?
እኔ አሁን የኔ ማመን አለማመን ምንም እኮ አያደርግልህም። እኔ አልኩኝ፣ አንተ አመንክ እኮ በቃ አለቀ እኮ ነገር።
እኔ ብሩኪ፣ ሃይሚ፣ ማሂ ከጓደኛ በላይ ነን ብያችሁ ነበር። በጣም በቃ በጣም ነው የምንዋደደው። እኔ ሀቁን ለማውራት አዎ ጓደኛ አለችኝ እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኮ በቃ ይህን እኮ ነው።
ውድና የተከበራችሁ የኔ የሀሰን ቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ ስራ ጥሩ ነው፣ ቆይታ ምናምን አሪፍ ነው። እኔ ጋር ምንም አይልም። ቤተሰቦቼ ድምፄ ትንሽ ተዘግቷል፣ ጉንፋን መሰለኝ። ትላንት የተፈጠረውን አይታችኋል፣ ታውቃላችሁ ምናምን። የኔ ቤተሰቦች እንግዲህ ትንሽ አለመግባባት ተፈጥሮ ነበር። ያው ታውቃላችሁ ወንድም ለእህቱ የሚመለከተውን ያገባኛል የሚለውን እና የወንድምነት ድርሻውን የመወጣት ግዴታ አለበት። ያው እህት ያላችሁ ወንድም እህት ወንድም የሆናችሁ ሰዎች ታውቁታላችሁ። እና ማሂም ደግሞ ያው የተባለችውን ነው ልትሰማ የምችለው፣ ወንድሟ ያላትን ነው ልታረግ የምችለው። እና እኔ አሁን ዛሬ ለመጨቃጨቅ ወይንም ደግሞ አንዋር ጥፋተኛ ነው ማሂ ጥፋተኛ ናት ለማለት አይደለም የመጣሁት። ቤተሰቦቼ ያጠፋሁት እኔ ነኝ፣ መናገር ነበረብኝ። ማሂ ደግሞ በባህሪዋ የሆነ ትንሽዬ ነገር አያስችላትም እና እንባ ነው የሚቀድማት ከነ ማለት ይቻላል። በቃ በምንም በሆነ ነገር ለምሳሌ comment ስድብ ሁላ comment ብታይ በጣም እንትን የምትል ሰው ነች። ወዲያ ነው የሚከፋት። እንዴ ምን ችግር አለው ምናምን ብዬ ነው እኔ ተናግሬያት የምታስተካክለው። እና በባህሪዋ እንደዚህ አይነት ልጅ ናት። እንዲህ ዩቲዩብ ላይ ወጥታ በቪዲዮ ምናምን ምናምን ስትሰራ ሁላ ያለ ፍላጎቷ ነበር። ከዛ በፊት ታውቃላችሁ፣ audience ም ያውቃል። ያው ከ audience የሚያመልጥ ነገር የለም። ከኛ ቤተሰቦች ምንም የሚያመልጥ ነገር የለም። ማሂ እንዴት እንደመጣች ታውቃላችሁ። ከዛ በፊት እኔ እንጃ የዛሬ 6 ወር 7 ወር ምናምን ነው እና ቤተሰቦች የዛን የመጣችበትን መንገድ ምናምን ታውቃላችሁ። ማሂ በባህሪዋ ከነ እንዲህ audience ያስተካከላት ልጅ ናት። ማለቴ ከዛ በፊት አለባበሷን ከነ ብዙ ነገሯ በቃ በጣም ብዙ ለውጥ የኛ ምርጥ audience ኦች ያውቃሉ፣ የተፈጠረውን ነገር እነሱ ያውቃሉ። ካለባበስ ጀምሮ ከባህሪ ጭምር ማለት ነው ቤተሰቦቼ። እና ትንሽ አንዋር ያስደበረኝ ለእሷ እሷን ጠርቶ እንደዛ ከማናገር እኔም ብቻ ማናገር ይሻል ነበር። አንዋር ያጠፋው ጥፋት ይሄ ነው። እኔን ማናገር ይቀላል፣ እሷን ጠርቶ እንደዚህ እንደዚህ ነው የተፈጠረው ከማለት መጀመሪያ እኔ ጋር ምንድን ነው የተፈጠረው፣ ምንድን ነው ችግሩ ብሎ እኔን ቢጠይቀኝ ኖሮ እኔ ቢያንስ ያለውን ነገር አስረዳው ነበር። እንግዲህ ያ አልሆነም። ከኔ ቀድሞ ቸኮለ። እሱም ያው ብቻ አላቅም ጥፋተኛ ነው ብዬ ማምነው በዛ ነው። እኔም ቢያናግረኝ ይሻለኝ ነበር እሷን ከሚያናግራት እኔ ይሻል ነበር። ምክንያቱም እሱ ራሱ ባህሪዋን ያውቃል። ቶሎ ነው የሚከፋት ልጅ ናት ብያችኋለሁ። Comment ሁላ ማይሆን comment ካየች እንባዋ ይመጣል ይህን ያክል ደረጃ እና audience አስተካክሏታልም ያልኳችሁ እናንተ ናችሁ ለዚህ ያበቃችኋት ማለት ይቻላል። በቃ ካለባበሷ ጀምሮ በቃ እንድትስተካከል ያደረጋችኋት እናንተ። ከዛ በፊት ብያችኋለሁ፣ ጸጉሯ ክፍት ነበር ምናምን እና በጣም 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 ተሻሽላለች። ያው እኛ ሀገር ላይ ብዙ ብዙ በሚባል ደረጃ ሴቶቻችን ያው ውጭ ያላችሁ ውጭ ናችሁ፣ እዚህ ያሉት ነው የሚያውቁት። ሁሉም የየራሱን ያውቃል። ሁሉም ሰው የሚያደርገውን ነገር ያውቃል። እና እሷን ደግሞ በጣም በሚገርም ሁኔታ ተሻሽላ አለባበሷን አስተካክላ ምናምን በቃ ምርጥ ሆና በዚህ መልኩ ነው እያስተካከለች ሂዳ ራሷን አስተካክላ የነበረው። እና ቤተሰቦች አሁንም ምንም የተቀየረ ነገር የለም። አንዳንዴ አንዳንድ አለመግባባቶች ይፈጠራሉ እና ማይሆን comment ኦች ሲጻፍ ይከፋታል። ልክ በዛ ደረጃ ሀሰን ፍቅረኛ አለው ብሎ አንዋር ባልጠበቀችው መንገድ ሲናገራት በጣም ከፋት እና እንዲከፋት አልፈልግም። እኔ ደግሞ በጣም ነው የደበረኝ ወላሂ። እንግዲህ message ጽፌላታለሁ፣ ይቅርታ አለመግባባት ነው ብያታለሁ። በእርግጥ ሀቁን ለማውራት እኔ ጓደኛ አሁንም ቢሆን ጓደኛ አለኝ፣ ልክ እንደ ማንኛውም ሰው። ምን ልላችሁ ፈልጌ ነው፣ ማሂም ጓደኛዬ ናት፣ ሌሎች ሰዎችም ጓደኞቼ ናቸው እና ሁሉም ሰው የምትሰጡት ቦታ አንድ አይደለም። እኔ ከዛ በፊት ማውራት ልጅ ነበረች፣ ውጪ ነው ያለችው እና የዛኔ ዩቲዩብ ከመጀመሪያ በፊት ነበረ፣ ወደዚህ ከመምጣታችን በፊት ነበር ማውራት እና የኔ አብዛኛው ጓደኞች ያውቋታል። የምናወራው normal ወሬ ነበር፣ ምንም አዲስ ነገር የለውም። ያው እንደ ማንኛውም ወጣት ልክ በእኔ ደረጃ ላይ እንዳሉት ልጆች ማንኛውም ሰው አቢሶ እንዲህ Europe ያለ ሰው ምናምን ምናምን ሲያወራችሁ ታወራላችሁ እና እኔ ምንም አዲስ ነገር የለውም አወራት ነበር ምናምን እና እንዲህ በቃ እንትን ትለኝ ነበር፣ ውጪ መውጣት ትፈልጋለህ ምናምን እወስድሃለሁ ምናምን ትለኛለች። እሷ በፍቅረኛ mood ምናምን አስበው አይደለም፣ normal እንደ ጓደኛ ነበረ የምንተያየው እና የሆነ ጊዜ እወስድሃለሁ ትለኝ ነበር። ከሀገር ትወጣለህ ምናምን ራስን ትለውጣለህ እኔ ያስወጣሃለሁ ምናምን ትለኝ ነበር እና በዚህ ደረጃ አስባልኝ ምናምን የምታወራኝ ልጅ ነበረች እና አሁንም አለች። ግን አሁን ላይ ወስድሃለሁ ትሄዳለህ ምናምን በሚለው ደረጃ አናወራም። ብቻ ግን ጓደኛዬ ናት እንጂ ፍቅረኛዬ አይደለችም። እና ያልተግባባ ነው ይሄ ነው እና የምናወራውን ነገር ለአንዋር ያሉት በሌላ ደረጃ ነው። ሚስቱ ናት ፍቅረኛ ምናምን በሚለው ሳይሆን በቃ ሚስቱ ናት ሊያገባት ነው ምናምን ምናምን ብለው ነው ያሉት። ብቻ እንደዛም አይደለም እና ቤተሰቦቼ እንግዲህ እኔ ጓደኛ ጓደኛ ነው ብያለሁ። ምንም አዲስ ነገር የለውም። እሷንም ቢሆን ይህን ቪዲዮ ስታየው እንዲከፋት አይደለም። ማሂ ደግሞ እኔ ከጓደኛ በላይ ናት። ባለፈውም ተናግሬያለሁ። በትክክል አልተረዱኝም፣ አንዋርም አልተረዳኝም እንጂ ማሂ ለእኔ ከጓደኛ በላይ ናት። ከዚህ በፊት ተናግሬያለሁ። እኔ ብሩኬ፣ ሃይሚ፣ ማሂ ከጓደኛ በላይ ነን ብያችሁ ነበር። በጣም በቃ በጣም ነው የምንዋደደው። ልክ እኔ እንጃ እንዴት ብዬ ማውራት እንዳለብኝ ባላቅም በጣም ከጓደኛ በላይ ነን እና ወዲያው ከፍቷት ልታለቅስበት የቻለችበት ደረጃ ያ ነው እና ቤተሰቦቼ ስለደበራት በጣም ደብሮኛል እና በእናንተ ስም አሁንም ቢሆን ይቅርታ ካጠፋው፣ ግን ጥፋተኛ አይደለሁም፣ ግን ደግሞ ያው ይቅርታ ብያለሁ እና አንዋርን እስኪ ጠርቼዋለሁ፣ እየመጣ ነው እና አንዋርን እንዲያስቀምጬ በትክክል እነግረዋለሁ የተፈጠረውን ነገር። የነገረ ሰው ልክ አይደለም። እንዲህ ያወራው ሰው ለአንዋር ያወራው ሰው በጣም ቀባብቶ ነው ያወራው። ያልተፈጠረ ነገር ነው ያለው። ሀሰን ሊሄድ ነው ውጪ ሀገር እና ከእሷ ጋር ምናምን ሊጠቀምባት ምናምን ያሉት ብቻ እና እንደዚህ እንዲያስብ አልፈልግም። ሊጠቀምባት ደግሞ ለምን ብዬ እኔ እሷ ላይ የምጠቀምባት? ሲጀመር አንደኛ ነገር እኔ ብሩኬ ሃይሚንን ወደ ሚዲያ ይዘናት የመጣ ነው እና መስራት ሁላ እሷ ሚዲያ ላይ መቆየት ማትፈልግ ሰው ነች ምናምን፣ እኛ ያው ከኛ ጋር እንድትሆን ከኛ ጋር እንድትሰራ ምናምን በቃ እኛን ተላመደችን። እዚህ ደግሞ ስንመጣ በይበልጥ ለዛ ብላ ነው እንጂ መስራት አትፈልግም ነበር። ለአንዋር ያለውም ሰው ማን እንደሆነ ባላቅም ልክ አይደለህም፣ አንዋርም ልክ አይደለህም። መጀመሪያ መደማመጥ ይሻላል፣ ማውራት የተሻለ ነው እና አንዋር ሲመጣ ቤተሰቦች እኔ ያለውን ነገር ነግሯለሁ። ከዛ text ጽፌላታለሁ፣ አትመልስም። እንግዲህ እሺ ብላው ካመጣት እሺ፣ ግን ካላመጣትም ይህን መናገር ነው የምፈልገው። ዛሬ የመጣሁት ለዚህ ነው ቤተሰቦቼ፣ እና እንዳላዘናችሁብኝ እርግጠኛ ነኝ። አንዋርም ያው የወንድምነቱን የተወጣው፣ ማሂም አለመግባባት ነው እና የኔ ቆንጆ ይቅርታ ብያለሁ። እና ቤተሰቦች አንዋር እስከሚመጣ ትንሽ እንታገሰውና ሲመጣ እንግዲህ ያለውን ነገር ነግረውና በቃ የሚፈጠረውን አብረን እናያለን። አብራችሁን ቆዩ።
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው። ነሽ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው።
አይ እንዴት ነህ? አለ
ደህና ነው።
አለሁ። ማይ ስልክ አታነሳም?
ለምን ታነሳለች?
እ?
ለምን ታነሳለች?
አይ text አርጌላ ነበር። ለአንተም text እኮ አርጌላ አላየሁም።
እኔማ ሀሰን መጣሁ እኮ ጠራኸኝ፣ መጣሁኝ።
ስለ ለእንትን የፈለኩ አሁን ካሜራ ይዤ ምናምን የመጣሁት እንድናወራ ነው ያለውን ነገር እኔም ልነግርህ።
ምንድን ነው የምነግረኝ?
የተፈጠረውን ነገር ልነግርህ፣ አንተም ደግሞ
የተፈጠረው ነገር እኮ ትናንት ነገርከኝ አይደል እንዴ? በቃ አስረዳህን እኮ ለእሷም ለእኔም ነገርከን።
መቼ አስረዳው? አልሰማችሁም እኮ።
እንዴት እንሰማለን?
አንተም ያው ቸኩለህ እኔም እሷ እያለቀሰች ስለነበር ነው ትቼ ጸጥ ያልኳችሁ እንጂ።
አይ እንደዛ ስትልኛ ያንተን እንትን ቆመን እንድንሰማ ነበር የፈለከው። እሷ እንደዛ እየሆነች እንዴት ቆመ ሰማ አለኝ እያልካት ነበር እኮ።
እሷ ደግሞ በባህሪዋ እንደምታለቅስ ታውቃለህ። አችልም ትንሽ ነገር እንደማችል
አውቃለሁ። በጣም የሚያስጠላ እንደሆነ ማመን አለብህ ሲጀመር። እሷ እንደዛ እንደምትሆን እያወቅ አንተ ግን ስትነግራት ነበር አለኝ ብለህ ስትናገር ነበር።
እሺ እኔ አለኝ ለማለቴ ለምሳሌ የሆነ ሰው እኮ የሆነ ነገር ሲጀምር የሆነ ማስረጃ ይኖር ይገባል። እና አንተ ያንን ነገር ያልከው ማንን ተማምነው እንደዚህ ልትል የቻልከው?
እኔ አሁን የኔ ማመን አለማመን ምንም እኮ አያደርግልህም። እኔ አልኩኝ፣ አንተ አመንክ እኮ በቃ አለቀ እኮ ነገር።
እኔ እኮ አሁንም ማመን አለማመን ይኸውልህ ማመን አለማመን አይደለም የምልህ እዚህ ጋር ማመን አለማመን ሳይሆን ለምሳሌ እኔ ልትናገረኝ እኔ አሁን የራሴ የሆነ ሚስጥር ያለኝ ሰው ነኝ።
ምንም እኮ እንትን የሚባል ማብራሪያ የሚያስፈልገው ነገር እኮ አይደለም።
በቃ የራሴ የሆነ ምክንያት ያለኝ ሰው ነኝ እና አንተ እንደዚህ እንድትለኝ ያስቻለ ምንድን ነው? ምንድነው ምክንያት?
እኔማ ምን ምክንያት አለኝ? በቃ አየሁክ መረጃዎች ብዙ እንትን አልኩኝ።
ወሬ ቢሆንስ? ለምሳሌ አንተ የሰማኸውን ወሬ ቢሆን ራስን አያሸማቅቅህም?
ወሬ ከሆነ ለምን አለኝ? አንተ ራስህ እኮ ነው የተናገርከው። ለምን ያሸማቀኛል?
እሺ።
እኔ አንተ ላመንከው እኔ ለምን እሸማቀቃለሁ?
እኔ እኔ ብዬ ነው ያመንኩት።
አለኝ ብለሃታል አይደል? አለኝ እኮ አልክ። ጓደኛ አለችኝ አልክ።
ጓደኛ እንዴት የለኝም? አንተ ጓደኛ የለህም? እኔ እኮ የምታወራ ለአንተ ያሉ ማለት ነው ሀሰን አውስትራሊያ የምትኖር ሚስት አለችው ነው ያሉ አይደል? ነው እንደዛ ነው ያሉ።
አዎ።
ሀሰን አውስትራሊያ የምትኖር ፍቅረኛ አለችው ነው ያሉ። እኔ ደግሞ ፍቅረኛዬ አይደለችም ብዬ እንድነግርህ ፍቅረኛዬ ናት ወይንም አይደለችም ብዬ እንድነግርህ እኮ ቦታ ጊዜ አልሰጠኸኝም።
አይ ነው ከማለት በላይ እኔ አረጋግጫለሁ እኮ ነው።
ታውቃለህ አይደል?
ሀሰን እኔ ካንተ ጋር እኮ ምንም ጊዜ እሷ እንደዛ እየሆነች እኔ ጊዜ ልሰጥህ እኮ አልችልም።
እሺ፣ ማሂን ከማውራት እሺ ቆይ ማሂን ከማውራት እኔ ማውራት አይቀልም?
እንዴ?
ቀድመህ እኔን ብታወራኝ አይሻልም ነበር?
እንዴት የምታስበው? እንዴ እሷ ነው የምትቀርበኝ አንተ። እኔ እኮ አንተ ጓደኛዬ ነህ።
እና እኔን አውርተህ እሷ ማውራት አይሻልም? እሷ ማውራትህ እኮ ወይ ማጣላት ወይ ነገር ማያዝ ወንድምነት እንዳለው ነው የምልህ።
ለምን አንተን አወራሃለሁ? አይደለም ይሄ ማጣላት እኮ አይደለም። ያየሁት ክፍተት በቃ አንተ ጓደኛ እንዳለ ካወቀች እሷ ለምን እንደዛ አንተ ጋር እኮ ምንም አይነት ግንኙነት ላይኖራችሁ ይችላል።
እሺ።
Best friend ምናምን ልትሆን ትችላላችሁ። ግን እሷ በቆየች ቁጥር ሴት ነች፣ የሚፈጠረው አይታወቅም። ስለዚህ ቅድሚያ ማስጠንቀቅ ያለብኝ ነው የወንድምነት ግዴታ የተወጣሁት።
እሺ ስማኝና እኔ እንደምታስብ አይነት ሰዎች አይደለሁም። ወይ ደግሞ እንዲህ ብለው ሊሆን ይችላል ውጭ ሀገር ብቻ ያው ወሬ ነው የሰማኸው፣ ወሬ መሆኑን በዛው ልንገርህ ብዬ ነው። ውጭ ሀገር ጓደኛ አለችው፣ ብር ትልክለታለች፣ ልትወስደው ነው ምናምን ብለው ነው የነገሩ ሲመስለኝ። እና እኔ የሴት ልጅ ብር ልበላ ጭራሽ ከዛ እሱም አልፎ የእሷን ብር በልቼ ማሂን እዚያ ኑሬ ከዛ ለቂያት ሊሄድ እንደዚህ ብለው ነው መሰለኝ የነገሩ።
ሀሰን እኔ አንተ ስለምትበላው ብር አይደለም እኔ የተናገርኩት ስለ አንተ የምትበላው ብር አልተናገርኩም።
ይሞኒያ እሺ እንደዚህ ብሎ የነገረ ሰው ማን ነው? ቆይ ስማኝ፣
በልተሃታል አልበላ አልኝ ስለዛ ምንም አይነት ነገር ይበሉኝ፣ እኔ እሱን አምኛለሁ ማለት አይደለም።
ነው እንደዛ ነው ያሉ። እሺ ግን አሁን እሺ እንደዛ ያለህ ሰው ማን ነው?
እንዴ እሱ ምን ያደርግልሃል?
ልክ አይደለም እንደዚህ ያለ ሰው እኛን ለማጣላት ቢሆንስ እርግጠኛ ነህ?
አይደለም። አንተ ያመንከው ነገር ከማን ነው የምትጣላው?
እኔ እኮ አሁንም እኔ እኮ አሁንም ቢሆን ነገርኩ።
ራስህ እኮ አመንክ። እንዴ?
እኔ ይኸውልህ እኔ እሺ አንድ ነገር ልንገርህ፣ እንደማመጥና ይኸውልህ ስማኝ፣ እኔ ሀቁን ለማውራት አዎ ጓደኛ አለችኝ እሺ አስጨርሰኛ መጀመሪያ ኖር አንጨቃጨቅ፣ ልንጨቃጨቅ አይደለም የጠራው እንድናወራ የጠራው።
እኮ በቃ ይሄን እኮ ነው። ማሂ አለመምጣቷ ትልቅ በትል በደንብ በጣም ነው ደስ ይዣት ልመጣ ብላ ነበር፣ ግን እንዲህ አይደለም?
ይዛት ብመጣ እኔ ደስ እንደሚለኝ ታውቃለህ
አሁንም አለኝ ብልሃት እንደምታለቅስ ምን
እኔ አሁንም ቢሆን እኔን አስጨርሰኝ እስኪ እንደማመጥ አንዴ። ይኸውልህ እኔ አሁንም ቢሆን ማወራት ልጅ ጓደኛዬ ናት፣ ኑሮዋ እዛ ነው። ጓደኛዬ የምልህ ለምሳሌ አይሚ ምን ናት? ጓደኛዬ ናት እኮ አይደል? በቃ በዚህ ደረጃ ሊሆን ይችላል። ማን ያውቃል ጓደኝነታችንን።
ይሄንን እሺ ማሂ
አንተን በዚህ ደረጃ ያለህ ሰውዬ እርግጠኛ ነው እንደዚህ መሆኑን? ምን አይቶ ነው ከኔ ለአንተ እንደዚህ የሚለው? ወሬ ሰምተህ ነው የምደመድመው?
እርግጠኛ መሆን እኮ አንተ ራስህ አለኝ ያልከውን እሱ እርግጠኛ ሆነ አልሆነ ምን ያደርግልሃል? አንተ አለኝ
እኔ እሺ የለኝም እንዴት እልሃለሁ? የለኝም ብልም እኮ ሌላ ነገር ጓደኛ እንዴት ነው የማይኖረኝ?
የለኝም ነው የምትለው።
ፍቅረኛ እኮ አይደለም እያልኩ ያለሁት እኔ ጓደኛ ካለኝ አገባታለሁ እንዴ ግዴታ እንዴ? እንዴ ነው የምታስበው አንተ?
እኔ አግባት እኮ አይደለም እኔ
ነው አንተ እያሰብክ ያለኸው ጓደኛ ማለት በቃ ሊያገባት ነው። በቃ እኔ እንጃ እንዴት እንዳሰብክ ባይገባኝም ያሰብከው ነገር ልክ አይደለም። እኔ አሁን የጠራው ልነግርህ ነው ያለውን ነገር የምናወራው እኔና እሷ የምናወራው ወሬ የጓደኝነት እና እኔ ይዛኝ እንደምትሄድ ምናምን ነበር ከዛ በፊት የምናወራው። አሁን ላይ ደግሞ የመሄዱ ፍላጎት
ነበር። እሺ ይዛት ሄዳ ታዲያ
አንዋር ሌላ ነገር ነው ይመስልብን።
ምንም ይመስል
ሌላ ሰው ሲያየን የለም ለሌላ ይሄ የኛን አለመስማማት ለሚፈልጉ ሰዎች ግብዣ ነው ይሄ የለም የጸብ ግብዣ ነውና እኔ አሁን እንደ ወንድም እና ቢያንስ በእርግጠኝነት ካንተ እበልጣለሁ በየትኛውም መንገድ እና እንደ ወንድም ወይንም እንደ ታላቅ የኝና ልክ አይደለህም። ወሬ የሰው ወሬ ነው። እኔ ወሬ አትስማ ልል ፈልጌ ነው።
ዝም ብዬ አላምንም ነበር። እኔ አንተ ታላቄን አውቃለሁ፣ ጓደኛዬ ነህ፣ የቅርብ ጓደኞች ነን። ታላቂም ነህ፣ ብትመክረኝ እመለሳለሁ፣ ምንም ብትለኝ አደርጋለሁ። ግን ደግሞ በቃ ይሄ ደግሞ የማይሆን ነገር ነው። በእህት የመጣ እንዴ እሷ እንደዛ ሆና እንዴት እኔ ዝም እላለሁ? ሀሰን አንተ የምትለው ነገር እኮ ልክ ልትሆን ይችላል። የሰውን ወሬ ብቻ አይደለም አምኜ ዝም ያልኩት። እኔ ሰሞኑ ካየ ምንም እንትን ቪዲዮም እየለቀቅኩ አልነበረም። በቃ ዝም ብዬ ነገሮች እያጣራው በደንብ እንትን እያልኩ ነበር። ግን ደግሞ የተሰጠኝ መረጃ አንተም ትላንትና ራስህ ጠይቀህ አለኝ እኛ ምንድነው ጥፋታችን?
እኮ መረጃ አልከኝ። ይኸውልህ አንዋር መረጃ አልከኝ። አሁንም ቢሆን ወሬ ነው። ለምሳሌ ሰዎች በቃ ማጣላት የሚፈልጉ ሰዎች ማሂ በዛ ላይ ታውቃለህ፣ በቃ ደስ የምትል ልጅ ናት። ከመልክም መልክ አላት ምናምን እና በጣም የሚፈልጓ ልጆች ሊኖሩ ይችላሉ። ይህን ነው እንድታቅ የሚፈልጉ የለም በጣም የሚፈልጓ ልጆች ሊኖሩ ይችላሉ እና ከኔ ጋር መሆኗ የሚደብራቸው ሰዎች አሉ እና አንተን ተጠቅመው አንተን ከኔ ጋር አጣልተው እሷንም በቃ ከኔ ጋር ማጣላት ነው ለነሱ የሚመስለኝ ያ ነው። እና አንተ ባትሸወድና
አንተ እኮ ልክ ልትሆን ትችላለህ፣ ግን አንተ ራስህ ለምን አለኝ ብለህ
እኔ አሁንም ቢሆን እኮ ጓደኛ የለኝም አለም አሁንም ቢሆን አለኝ ጓደኛ አለኝ። ግን ደግሞ ጓደኛ ነው እንጂ ፍቅረኛ አይደለችም።
ታዲያ እሺ ለምንድን ነው የምትደብቃት?
ይኸው ይሄን ቪዲዮ እኮ እሷ ታየዋለች። ማታየው ይመስልሃል እንዴ?
ወይኔ
በጣም ነው የምንቀራረበው
እኮ እያደበላለቅኩ ጓደኛ አለኝ ግን ፍቅረኛ የለኝም። ውጭ ሀገር ጓደኛ አለኝ
ፍቅረኛ አይደለችም። እሺ እህቴ ናት እንድል ነው የምፈልገው። እሺ እህቴ ናት። እሺ ይሁንልህ። እንደዛ እንድል ከፈለግ እሺ አለች፣ ውጪ ናት፣ እህቴ ናት። እሺ በቃ ይሄ ከሆነ እኔ በምንም ባላጠፋሁት ነገር ይቅርታ እንድል ከሆነ እሺ አንተንም ማሂንም ሁሉ ቤተሰቦችንም ይቅርታ ነው። ይሄን ከሆነ የምፈልግ አይ በቃ እኔ በቃ ችግር የለውም። እኔ ይቅርታ ብያችኋለሁ። ቤተሰቦች እንግዲህ ይቅርታ ያው አንዋርንም ይቅርታ ብየዋለሁ። ማሂም
ሐሰን እሺ በእኔ እየፈረድክ ያለው እኔ እኮ ለእሷ ብዬ ነው። በቃ ምንም ቢሆን እኔ
እኮ እሺ አልኩ እኮ ያንተ ችግር ወሬ መስማት ነው። ጥፋተኛ እኮ አይደለህም።
እኮ ሰምቼ አይደለም።
እኔ ብጠይቀኝ ኖሮ ደግሞ ይሄ አይፈጠርም።
አንተ ቆይ ካንተና ከእሷ ማን ነው የሚቀርበኝ እንዴ? ማሳወቅ ያለብኝ ቅድሚያ ለእሷ ነው እንጂ አንተ ለምንድን ነው ማሳወቅ?
ከኔ ጋር ብታወራ ኖሮ ይሄ አይፈጠርማ። መጀመሪያ ይሄ ይፈጠራል
አለኝ ልትለኝ ነው እኔ ላንተ ማወራክ? ሐሰን እኔ ለምን በእኔ ቦታ ሆነህ አትረዳኝም? ቆይ አንተ እህት ከሆነ ጓደኛዋ ጋር የሆነ እስኪ አስበው በእኔ ቦታ ሆነህ እንዴ ለምን በራስህ ብቻ ታስባለህ?
እሺ በቃ አሁን ለማንኛውም ይኸውልህ አንዋር እኔ ያው ምንም አልልህም። ብቻ በቤተሰብ ፊት ስለጀመርክ ያው በቤተሰብ ፊት ጨርሶ ብዬ ነው። ቤተሰቦቼ እኔ አሁንም ቢሆን ፍቅረኛ የለኝም እና አንዋርም ይሄን እውነታውን እንዲያውቅ ነው የጠራሁት። ማሂም ያው እንግዲህ ይህን ቪዲዮ ስለምታየው ምንም አዲስ ነገር የለውም እና እኔ ያጠፋሁት ነገር ካለ ቤተሰቦቼ አለመናገሬ ነው። ይህን ደግሞ ይቅርታ፣ ስልክህን ምናምን ስልኬን ለማንም አልሰጥም። እኔ በባህሬ ብዙ ጊዜ ስልኬን ማንም ሰው እንዲጎረጉር አላደርግም እና ለዛም ይመስለኛል ትንሽ ማየደበራት። ከፈለገች ከዚህ በኋላ ስልኬ እሷ ጋር ይሆናል ከፈለገች። እና ቤተሰቦች በቃ ይቅርታ፣ ሌላ ምንም አልልም። እኔ ጨርሻለሁ፣ መሄድ ትችላለህ አንዋር።
ለእህቴ ብዬ ነው እንደዛ ያደረኩት። ምንም ይሁን ምን እሷ የፈለገችው ነገር ነው የሚሆነው እንጂ በግድ ምንም ይሁን የሚደረግ ነገር የለም። እሷ የፈለገችውና የፈለገችውን ብቻ ነው የምታደርገው። እና ሁሉም እንዲያውቅልኝ የሚፈልገው እኔ ለእሷ ብዬ ነው። በቃ እንድትጎዳብኝ አልፈልግም።
እና እኔም እኮ እንድትጎዳ አልፈልግም።
እኮ በቃ እኔ እሷ እንድትጎዳ አልፈልግም። አንተን ደግሞ ካስቀየምኩ በጣም ይቅርታ፣ በጣም ማለት ነው። አስቀይሜ ከሆነ በጣም ይቅርታ። ግን እኔ ያደረኩት እንድትረዳኝ ፈልገው ለማሂ ስል ብቻ ነው፣ ለእህቴ ስል ነው። እህቴ እንድትጎዳ አልፈልግም። ካጠፋው በጣም ይቅርታ። እናንተንም እንደዚህ።